ቅዳሜ ቅዳሜ total transformation and the word of God ወይም ሁለንተናዊ ለውጥና የእግዚአብሔር ቃል በሚል እየተማርን ነው። Last week የእግዚአብሔር ቃል ዘር በሚል ተምረናል። ዛሬ ደግሞ ከዘር እስከ ውልደት በሚል golden chain ወይም የወርቅ ሰንሰለት የሚባለው የእግዚአብሔር ቃል በውስጣችን ከገባበት ጊዜ አንስቶ ተግባራዊ ውጤት እስከሚያገኝበት ጊዜ ድረስ ያለውን እናያለን። ማርቆስ ምዕራፍ 4:30 ላይ last week ምን ብለን ነበረ? የእግዚአብሔር መንግስት እንደዚህ ናት ብለናል። እና መጽሐፍ ቅዱሳችን የተለያዩ ነገሮችን definition ይሰጣል። ለምሳሌ ዕብራውያን ምዕራፍ 11 ቁጥር 1 ላይ ምን ይላል? እምነት እንዲህ ነው ይላል። አንደኛ ዮሐንስ ምዕራፍ 4 ላይ ፍቅር እንዲህ ነው ይላል። እዚህ ደግሞ ማርቆስ 4:30 ላይ የእግዚአብሔር መንግስት እንደዚህ ናት ይላል። ምንድን ነው ይላል? ዘርን እንደሚዘራ ናት ይላል። ስለዚህ የዘር ስርዓት የእግዚአብሔር መንግስት የሚገለጥበት ዘር ስርዓት እንደሆነ last week አውርተናል። ስለዚህ total transformation ወይም ሁለንተናዊ ለውጥ ስንል በውስጣችን አዲሱ ሰው ወይም ደግሞ ዳግመኛ የተወለደው ሰው መንፈሳችን ነው ብለናል። ነፍሳችን ደግሞ ዕለት በዕለት የምትቀየረው ማንነታችን እንደሆነ፣ ስጋችን ደግሞ ከክርስቶስ ጋር መሰቀል እንዳለበት ተነጋግረናል። በሕይወታችን ላይ እግዚአብሔር የሚፈልገው መልክ አለ። እግዚአብሔር እንድንኖረው የሰጠው የህይወት ስታንዳርድ አለ። እርሱም ደግሞ ማን አይነት መልክ ነው? የክርስቶስ የህይወት መልክ ነው። ክብር ለኢየሱስ ይሁን። ጳውሎስ እየተጋደልኩኝ የምደክመው ፍጹሙን ሰው ለክርስቶስ ምን ለማድረግ ነው? ለማቅረብ ነው አለ። ስለዚህ የምንማረው ትምህርት እኛን የሆነ ነገር ሊያደርገን ነው ብለናል። ራእይ ማለት ምንድን ነው ብለናል? ማሽን ነው ብለናል። ምን አይነት ሰው አድርጎ ያወጣናል? በትምህርት እኛን ቀርጾ ምን ያደርገናል? የሆነ ማንነት ሰጥቶ ይሰጠናል። ስለዚህ ውስጣዊ ማንነታችን የሚታጠበው፣ ውስጣዊ ማንነታችን የሚገነባው፣ ውስጣዊ ማንነታችን የሆነ ነገር ሆኖ የሚሰራው በምንድን ነው ብለናል? በእግዚአብሔር ቃል ነው። ክብር ለኢየሱስ ይሁን። ስለዚህ መንፈሳችን ምንም አይነት ልዩነት የለውም። ዳግመኛ የተወለደ ሰው ሁሉ በመንፈሱ ኢየሱስ ክርስቶስ ጌታ እንደሆነ በአፉ መስክሮ፣ በልቡ አምኖ በአፉ የመሰከረ born again ያደረገ መንፈስ አንድ ነው። በዓለም ላይ ያሉ መንፈሶች ከሐዋርያት ሥራ ምዕራፍ 1 ጀምሮ ያሉ ማንኛውም born again ያደረገ ሰው መንፈሱ ላይ እኩል የሆነ ድህንነትን ተቀብለናል። እኩል የሆነ ማንነትን ተቀብለናል። ከእግዚአብሔር የተወለደ ኃጢአትን አያደርግም፣ ኃጢአት ሊያደርግ አይችልም። ምክንያቱም መንፈሳችን ኃጢአት ሊያደርግ አይችልም። መንፈሳችን ሊፈራ አይችልም። መንፈሳችን ሊጨነቅ አይችልም። ለምን? ከእግዚአብሔር ስለተወለደ፣ የእግዚአብሔር ዘር በውስጡ ስላለ፣ የእግዚአብሔር ቃል ከማይጠፋ ስለተወለደ። ስለዚህ በመንፈስ አቅጣጫ የሁላችንም ማንነት አንድ ነው። ከሐዋርያት ሥራ ጀምሮ ሰው ዳግመኛ መወለድ ከጀመረበት ጊዜ ጀምሮ እስከ መጨረሻው ዘመን ድረስ ያሉ ቅዱሳን ሁሉ በ universal church ውስጥ ያሉ spirit ኣችን አንድ ነው። Even ከክርስቶስ ጋር ራሱ መንፈሳችን ስንት ነው? አንድ ነው። ክብር ለኢየሱስ ይሁን። ስጋም እንዲሁ ነው። ስጋ ደግሞ የአፍሪካ ስጋ፣ የኤዥያ ስጋ፣ የአሜሪካን ስጋ፣ የካናዳ ስጋ የሚባል የለም። Physical body ያችን ስጋችን አንድ ነው። የሰው ሁሉ ስጋ ምንድን ነው? አንድ ነው። አያችሁ፣ የወፍ ስጋ አንድ ነው ይላል ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ላይ። የወፍ ስጋ አንድ ነው። የሰውም ስጋ ስንት ነው? አንድ ነው። ማንኛውም human being የተባለ the same flesh ነው ያለን። ምክንያቱም ሰው ውስጥ ሁሉ ከኃጢአት የተነሳ የስጋ part ኣችን ስንት አይነት ነው? ሁለት ነው አይደለ እንዴ? አንደኛው ይሄ hardware ኡ ነው። የስጋ hardware በጥፍር፣ በቆዳ፣ በቁርበት፣ በቆዳ የተቀናበረው ሲሆን የስጋ ሶፍትዌር ደግሞ lust ይባላል፣ ወይም የስጋ ህይወት ይባላል። የስጋ ፍሬ የተገለጠ ነው ይላል ገላትያ 5:17 አይደለ እንዴ? ያ የስጋ ፍሬ እርኩሰት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ አድመኝነት፣ መለያየት፣ መናፍቅነት እያለ ይዘረዝረዋል። የስጋ ሶፍትዌር የሚያመርተው የስጋ ፍሬ የሚባለው ወይም psychic flesh የሚባለው ሀሳባዊ ስጋ የሚባለው ነው። ይሄ ሁሉ ስጋ የወደቀው ሰው ሁሉ አሜሪካዊ ይሁን፣ አፍሪካዊ ይሁን፣ ኤዥያ ይሁን ስጋው አንድ ነው። ነገር ግን ሰው ሁሉ የሚለያይበት even በአንድ ቤተክርስቲያን ውስጥ፣ even በአንድ family ውስጥ፣ even በአንድ ራእይ ውስጥ፣ even በአንድ ከተማ ውስጥ የሚለያዩበት ምናዊ part ኣችን ነው ማለት ነው። የነፍስ part ኣችን ነው የሚለያየው። አንዳንዱ ደካማ ነው። አንዳንዱ በኃጢአት የሚሸነፍ፣ በሰይጣን የሚሸነፍ፣ በሞት የሚሸነፍ፣ የሚቅበዘበዝ፣ የሚፈራ፣ የሚጨነቅ ነው። አንዳንዱ ደግሞ በክርስቶስ የተሰጠው ህይወት ድል ነሺ ሆኖ ሁል ጊዜ በደስታ ውስጥ፣ ሁል ጊዜ በሰላም ውስጥ፣ ሁል ጊዜ በአሸናፊነት ውስጥ ይለያያል። ልዩነቱ ያለው የነፍሳችን ክፍል ውስጥ ነው ማለት ነው። ስለዚህ የእግዚአብሔር ቃል ደግሞ ወደ ውስጣችን ሲመጣ ይህን የነፍሳችንን ክፍል ምን ያደርገዋል? ይሰራዋል። እንደገና ምን ያደርገዋል? ይገነባዋል። ክብር ለኢየሱስ ይሁን። ስለዚህ total transformation ስንል ሰው የውስጡ ማንነት ሲሰራ በእግዚአብሔር የሚፈለገው ህይወት ይታይበታል።
እግዚአብሔርም ሰው እንዲሆንለት ወደሚፈልገው የህይወት መልክ ምን ያደርጋል? ይመጣል። ክብር ለኢየሱስ ይሁን። እንግዲህ የእግዚአብሔር ቃል ውስጣችን ይሰራል። የእግዚአብሔር ቃል ውስጣችን ይገነባል። ውስጣችን የሚገነባው የእግዚአብሔር ቃል ነው። ክብር ለኢየሱስ ይሁን። ተአምራቶች ሲደረጉ ሁኔታዎቻችንን ነው የሚሰሩት አይደል እንዴ? ፈውስ ሲደረግ ነገሮችን ይሰራል። ተአምራት ሲደረግ ነገሮችን ይሰራል። የእግዚአብሔር ቃል ግን ውስጣችንን ምን ያደርጋል? ይሰራዋል፣ ይገነባዋል። ስለዚህ ልጅ፣ ህፃን ልጅ የተለያየ መኪና ብንሰጠው፣ የተለያየ ወርቅ ብንሰጠው፣ የተለያየ ነገር ብናደርግለት አያድግም። እሱን ሊያሳድግ የሚችል nutrition፣ በውስጡ የሚመገባቸውን ምግቦች ማዘጋጀት አለብን። ከዛ phase by phase፣ ደረጃ በደረጃ እየተመገበ እንደሚያድገው ሁሉ የውስጡ ማንነታችንም እንዲሁ እያደገ እንደሚሄድ ተነጋግረናል። ስለዚህ ውስጣችንን የሚሰራው የእግዚአብሔር ቃል ነው። ክብር ለኢየሱስ ይሁን። ውስጣችንን የሚያጥበው የእግዚአብሔር ቃል ነው። ውስጣችንን ሌላ ሰው አድርጎ የሚሰራን የእግዚአብሔር ቃል ነው። ኢየሱስ ጌታ ነው። እንግዲህ በውስጣችን ባለው ቃሉ ስንመለከት የእግዚአብሔር ቃል ዘር በውስጣችን ሲገባ ዘሩ ምንድን ነው ብለን ነበር last week? Beginning ነው። የነገሮች ሁሉ ጅማሬ የእግዚአብሔር ቃል ነው። ክብር ለኢየሱስ ይሁን። በአንድ አቅጣጫ ላይ የእግዚአብሔር ቃል ዘር ውስጣችን ሲገባ የነገሩን ጅማሬ አግኝተናል ማለት ነው። ሰላም ቢሆን፣ ፈውስ ቢሆን፣ ጽድቅ ቢሆን፣ ባህሪ ቢሆን፣ character ቢሆን፣ ማንኛውም ነገር በውስጣችን የሚጀምረው በ beginning ወይም በእግዚአብሔር ቃል ዘር እንደሆነ ተነጋግረናል። ሁለተኛው ዘር የነገር ሁሉ ምንጭ እንደሆነ ተነጋግረናል። ሶስተኛው ዘር እንደ አይነቱ እንደሚያበቅል፣ የ apple ዘር apple ነው የሚያበቅለው፣ የበቆሎ ዘር፣ ስለዚህ በዘራንበት አቅጣጫ ያንኑ ነገር እንደሚያነጋግር የዘር ባህሪዎችን አይተናል። በዩቲዩብ ላይ ታገኛላችሁ፣ የእግዚአብሔር ቃል ዘር በሚል ማለት ነው። እንግዲህ ዛሬ ይሄ ዘር የእግዚአብሔር ቃል በውስጣችን ላይ ሲመጣ የሚያመጣው ተግባራዊ ለውጦች አሉ። ክብር ለኢየሱስ ይሁን። ይሄ ደግሞ በእኛ ህይወት ላይ የሚጠበቅ ህይወት አለ። እስቲ በእኔ ላይ በሉ፣ የሚጠበቅ ህይወት አለ በሉ። ክብር ለኢየሱስ ይሁን። ምክንያቱም ከጊዜው የተነሳ አስተማሪዎች መሆን ሲገባችሁ ይላል። እንግዲህ በእግዚአብሔር ቤት ካሳለፍነው time የተነሳ፣ ከተማርነው የተነሳ የሚጠበቅ የህይወት አይነት፣ የህይወት ስታንዳርድ አለ። ከጊዜው የተነሳ ያን የሚያመጣው ከጊዜው የተነሳ መሆን የሚገባን ህይወት፣ መያዝ ያለብን ባህሪ፣ መያዝ ያለብን character፣ መያዝ ያለብን የህይወት አይነት አለ። አያችሁ። ስለዚህ በህይወታችን ላይ በእግዚአብሔር መንግስት ውስጥ ሊያሳየን ወይም እንደ አንድ አገልጋይ ወይም እንደ አዲስ ኪዳን አማኝ ሊያስቆጥረን የሚችል የውስጥ ማንነታችን ነው። ይሄ እንደ አዲስ ኪዳን አገልጋይና አማኝ የሚያስቆጥረን ያለን office አይደለም። ነቢይ ብንሆን፣ ፓስተር ብንሆን፣ ዘማሪ ብንሆን፣ ሽማግሌ ብንሆን፣ ሐዋርያ ብንሆን፣ ይሄ አይደለም። እኛን በማንነታችን ውስጥ እከሌ ማን ነው ተብሎ ማንነታችንን ሊያሳየን የሚችለው በእግዚአብሔር ቃል የተቀየረውና የተለወጠው ወይም የተሰራ ማንነታችን ነው። የተሰራው ማንነታችን ደግሞ በእግዚአብሔር መንግስት ውስጥ የሚፈለገው ያ ነው። ክብር ለኢየሱስ ይሁን። የሚፈለገው ምንድን ነው? የተሰራ ማንነት ነው። እስቲ አንድ ጊዜ አሜን በሉ። ለማንኛውም chaos፣ በትዳራችን ለሚፈጠረው፣ በአገልግሎታችን ለሚፈጠረው፣ በትውልዳችን ለሚፈጠረው solution ኑ የተሰራ ማንነት ሲኖር ነው። ቤተ ክርስቲያን ወደቀች፣ ቤተ ክርስቲያን ተነሳች የሚባለው የተሰሩ ሰዎች፣ በክርስቶስ እውቀት የተቀየሩ ሰዎች፣ ማንነታቸው የተለወጡ ሰዎች ሲገኙ ነው። አይደል እንዴ? አንድን ቤተክርስቲያን ደካማ ኃያል የሚያሰኛት bank account ኡ አይደለም፣ ስንት ነቢያት አሉ የሚባለው አይደለም። የተሰሩ ሰዎች፣ የተለወጡ ሰዎች፣ የክርስቶስ መልክን ያላቸው ሰዎች ሲገኙ ነው። ይህን የሚሰራው ደግሞ ዝም ብሎ illusion አይደለም፣ ምኞት አይደለም። ይሄን የሚሰራው ወደ ውስጣችን የሚገባው የእግዚአብሔር ቃል ነው። ክብር ለኢየሱስ ይሁን። እንግዲህ የመጀመሪያው የእግዚአብሔርን ቃል ስንቀበል እንደ ዘር መቀበል ነው። Receive ማድረግ ነው። የመጀመሪያው የእግዚአብሔርን ቃል በውስጣችን መቀበል ነው። የእግዚአብሔርን ቃል መቀበል ማለት ስብከት መስማት አይደለም። ስብከት ማስተማር አይደለም። መስበክ አይደለም። የእግዚአብሔርን ቃል መቀበል ማለት በውስጡ ማንነታችን ላይ last week እንዳወራነው ዘሪ ሊዘራ ወጣ ይላል። አንደኛው በጭንጫ ላይ ወደቀ፣ አንደኛው በእሾህ መካከል ወደቀ፣ አንዱ በአለት ላይ ወደቀ፣ አንዱ በመልካም መሬት ወደቀ። ዘሩ problem የለበትም። ያለበት የተቀበለው መሬት ነው። አንዳንዱ ጭንጫ ነው፣ አንዳንዱ እሾህ ነው፣ አንዳንዱ ድንጋይ ነው፣ ወይም ደግሞ በመንገድ ዳር ነው። አንዳንዱ ግን መልካም መሬት ነው። መሬቶቹ ምንድን ናቸው ስንል natural አይደሉም። መሬቶቹ የሚያሳዩት የሰው ልብ ነው። በመንገድ ላይ የተዘራው ቃሉን ሰምቶ የማያስተውለው ነው ይላል። ስለዚህ የአቀባበላቸው አይነትና ለቃሉ የሰጡትን value የሚያሳይ ነው። የመሬቱ ትርጓሜ የአቀባበላቸው አይነትና ለቃሉ የሰጡትን value የሚያሳይ ነው።
ስለዚህ በመልካም መሬት የተቀበለው 30ም 60ም 100 አፈራ ይላል። መልካም መሬት ምንድን ነው ካልን ዘሩን የተቀበለበት ማንነት፣ ለሰጠው value ና የተቀበለበት ሁኔታ መልካም መሬት አሰኝቶታል ማለት ነው። ስለዚህ የእግዚአብሔር ቃል በእኛ ላይ ሲናገር ስብከት ሊሰብከን፣ ሊያጽናናን፣ ሊያበረታታን፣ የሆነ ነገር ሊያደርገን ሳይሆን የእግዚአብሔር ቃል ወደ እኛ ሲመጣ በሕይወታችን ውስጥ ሕይወትና መንፈስ ሆኖ ነው የሚገባው። ክብር ለኢየሱስ ይሁን። አንድ ነገር ሊሰራ፣ አንድ ነገር ሊያደርግ፣ አንድ ነገር ሊያበጅ ነው የሚመጣው። ጳውሎስ ሲናገር አንደኛ ተሰሎንቄ ምዕራፍ 5 ቁጥር 13 ላይ የመልእክትን ቃል ከኛ ስትቀበሉ፣ ስብከት ስትሰሙ፣ እኛ ቃሎችን ስንናገር እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ አልተቀበላችሁትም። ስለዚህ የእግዚአብሔር ቃል ሲሰበክ ምንድን ነው ማለት ነው? የሚሰራ የእግዚአብሔር ቃል ነው ማለት ነው። እስቲ አንድ ጊዜ አሜን በለዋ። እስቲ የሚሰራ የእግዚአብሔር ቃል በለው። ህይወት ያለው ነገር በውስጣችን ገብቶ emotion ኣችንን affect የሚያደርግ፣ ፈቃዳችንን affect የሚያደርግ፣ experience ኣችንን affect የሚያደርግ፣ የአእምሮ attitude ኣችንን፣ አመለካከታችንን affect አድርጎ የራሱን ነገር የሚገነባ ህያው የሆነ ነገር ነው። ኢየሱስ ጌታ ነው። ዕብራውያን 4:12 የእግዚአብሔር ቃል ህያው ነው። ኦ ሃሌሉያ። ስለዚህ ስንሰማ ቃሉን ዘር ነው ውስጣችን የሚገባው። አንድ ህይወት ነው በውስጣችን የሚጨመረው። More የእግዚአብሔርን ቃል ስንሰማ more የእግዚአብሔር ህይወት በውስጣችን ይገባል ማለት ነው። ስለዚህ ስብከት ይኸውላችሁ ምን ማለት ነው? ስብከት ማለት ሰዎችን ለአንድ ነገር የምናሳምንበት፣ መረጃ የምንሰጥበት፣ እንዲጽናኑ እንዲበረታቱ የምናደርግበት ነው። ለምሳሌ የሆነ ስብከት አንስቼ ብሰብካችሁ ምናልባት ልንበረታታ እንችላለን። ለምሳሌ ማንኛውም ስብከት የተለመደው እኛ በስብከት ስላደግን እናውቃለን። እና ለምሳሌ አንድ ቃል ከብሉይ ኪዳን ውስጥ ወይም ደግሞ ከአዲስ ኪዳን ውስጥም ሊሆን ይችላል ወስደን ብንሰብክ፣ ሽባው ሰውዬ መሬት ላይ ነበረ፣ ከዛ በኋላ ሰው የለኝም አለ። ዛሬ ሰው የለኝም የምትሉ፣ ሰው የለኝም የምትሉ እግዚአብሔር ይደርስላችኋል ቢባል ሰው አለመኖራችንን ተገንዝበን አሃ እግዚአብሔር አለ ብለን ነው የምናስበው። የእግዚአብሔር ቃል ግን ከስብከት ያለፈ ነው። የእግዚአብሔር ቃል ከቲዮሎጂ እውቀት ያለፈ ነው። የእግዚአብሔር ቃል background ከማጥናት፣ context ከመጠበቅ ያለፈ ነው። እግዚአብሔር ሲናገረን background ያውቃሉ፣ ቴዎሎጂ ይማራሉ፣ ይጽናናሉ ብሎ አይደለም። እግዚአብሔር ሲናገረን በውስጣችን ዮሐንስ 6:63 እኔ የምነግራችሁ ቃል ሕይወትም ነው መንፈስም ነው። ኢየሱስ ጌታ ነው። ውስጣችን ሕይወትና መንፈስ ሆኖ ገብቶ፣ ዘር ሆኖ ገብቶ የውስጥ ዓለማችንን፣ experience ኣችንን፣ culture ኣችንን፣ የአእምሯችንን ሁኔታ ቀይሮ በውስጣችን የራሱን ዓለም ስርዓት፣ እስቲ አንድ ጊዜ አሜን ብለዋል። እምነት ሊሆነን፣ ኃይል ሊሆነን፣ lifestyle ሊሆነን፣ የሰማይን ስርዓት ሊገነባልን ከእግዚአብሔር ወጥቶ ውስጣችን የሚገባ ነው። ኢየሱስ ጌታ ነው። ስለዚህ የመጀመሪያው ነገር የእውቀትን ቃል ይለዋል። ቲቶ ምዕራፍ 1 ቁጥር 1 ላይ የእውነትን ቃል ወይም the knowledge of the truth የሚባለው የእግዚአብሔር ቃል እውነትን ስናውቅ ማለት ነው። እስቲ አንድ ጊዜ አሜን በለዋ። ማወቅ ማለት ምን ብያችሁ ነበር last week? ሶስት ነገር ይዛል ብያለሁ። ይሄ መጽሐፍ ቅዱሳዊ እውቀት ማለት ሶስት ነገር ይዛል። አንደኛው relationship ይይዛል። ለምሳሌ አንድ እኛ ዶናልድ ትራምፕን እናውቃለን አይደል እንዴ? ቤን ካርሰን እናውቃለን። አሁን ምርጫ ጊዜ ስለሆነ ክሊንተንን እናውቃለን። በቃ እናወራለን። እነሱን ታውቃለህ ወይ? አዎ። ትራምፕ ማን ነው? እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው። በየትኛው ዲሞክራት ነው ሪፐብሊክ ነው? እንደዚህ ነው። እንትና ማን ነው? ምንድን ነው? እናውቃለን። ያ እውቀት ማለት ግን የእግዚአብሔርን ቃል ማወቅ ማለት ወይም የእግዚአብሔርን ቃል እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል የተባለው ዮሐንስ 8 ላይ ማወቅ የሚለው የእግዚአብሔር ቃል ሶስት ነገሮችን የሚይዝ ነው። አንደኛ relationship ን የሚይዝ ነው ብለናል። ከነገሩ ጋር relate ማድረግ አለብን። አዳም ሔዋንን አወቀ ስንል የሆነ ሁለቱን relate የሚያደርጋቸው ነገር አለ ማለት ነው። ስለዚህ ዶናልድ ትራምፕን ታውቀዋለህ? አዎ። እሱ ግን ናቲ ማን ነው ብትላ ወይም እከሌ ማን ነው አያውቅም። እንደዛ ማለት አይደለም። እውቀት ማለት በውስጡ relationship የያዘ እውቀት ማለት ነው። ሁለተኛው fellowship የያዘ፣ ሁልጊዜ የሚገናኝ፣ ሁልጊዜ አብሮ የሚውል፣ ሁልጊዜ አብሮ discuss የሚያደርግ፣ ሁልጊዜ የሚገናኝ fellowship ን የያዘ ነው። ሶስተኛው intimacy ን፣ የቀረበ ወዳጅነትን ወይም የቀረበ ትውውቅን የሚይዝ knowledge ነው። ስለዚህ የእግዚአብሔርን ቃል ስንቀበል ስብከት መቀበል፣ የሆነ ነገር መስማት ሳይሆን በውስጣችን ሕይወትና መንፈስ ሆኖ የሚገባ ከእግዚአብሔር አፍ የሚወጣ ቃል ነው። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በለው። ሃሌሉያ። ምክንያቱም እግዚአብሔር ሲናገር ኢሳያስ 55:10 ላይ ቃሌ ከአፌ ሲወጣ አለ ዝናብ ከሰማይ እንደሚወርድ ምድርንም ታፈራና ታበቅል ዘንድ እንደሚያደርጋት እንጂ በከንቱ ወደ እኔ እንደማይመለስ የላኩት ቃል ያሰብኩትን አለ። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ሲናገር እኛ ላይ ያሰበው ነገር አለ ማለት ነው። የላኩትን ይላል። እግዚአብሔር የላከው ነገር አለ ማለት ነው። ስለዚህ ቃሉ ሲመጣ የእግዚአብሔር ያሰበው ሐሳብ፣ እግዚአብሔር የላከበት ነገር ውስጣችን ሲገባ ማለት ነው። ኢየሱስ ጌታ ነው። ስለዚህ ቃሉ ምን ማለት ነው? Sentence አይደለም፣ አረፍተ ነገር አይደለም፣ መግለጫ አይደለም። ቃሉ thing ነው፣ የሆነ ነገር ነው። ከእግዚአብሔር አፍ ወጥቶ ተልኮ የመጣና ሐሳቡን የሚፈጽም የሚያደርግ። ዝናብ ሲመጣ ምድር ላይ አረስርሶ effect ያመጣል። አያችሁ፣ የሚገለጥ ነገር አለ። የእግዚአብሔርም ቃል ውስጣችን ሲገባ፣ አለበለዚያ የእግዚአብሔርን ቃል ተቀብለን ተቀብለን አንድ ሰው ለምሳሌ character ኡን ካልቀየረው፣ ባህሪውን ካልቀየረው፣ ንዴተኛ የሆነውን ሰው ወደ መልካም ነገር ካላመጣው፣ ጥላቻ የተሞላውን ሰው ወደ ፍቅር ካላመጣው፣ ገንዘብን የሚወደውን ሰው ወደ ለጋስነት ካላመጣው፣ እየሰማበት ያለው ነገር ትክክል አይደለም ማለት ነው። ቃሉ አድጎ በእሾህ ተይዟል ማለት ነው። ወይ ጭንጫ ሆኖ ጠውልጓል ማለት ነው። እውነተኛ የእግዚአብሔር ቃል ተቀብለናል የሚባለው effect ኡ ሲታይ ነው። በውስጣችን past የነበረው ነገር ሽረን ዛሬ እኮ እንዲህ ነኝ ማለት ስንችል ነው። እስቲ አንድ ጊዜ አሜን በለዋ። ድሮ ነገር የሚያስፈራችሁ፣ ድሮ ነገር አሁን ብዙ ጊዜ በየዓመቱ እንጽፋለን አይደል? ይሄን መቀየር እንፈልጋለን፣ ይሄን መቀየር እንፈልጋለን። ወይም በ personal ስትገመግሙ last time, last year 2012, 2014, 2013 ያስቸገራችሁ ነገር፣ ያሳዘናችሁ ነገር፣ የጣላችሁ ነገር ዛሬም አይጥላችሁም። ለምን? ዛሬ አቅማችሁ አድጓል ማለት ነው። Otherwise 2012 ይታገላችሁ የነበረ ነገር ዛሬም ከታገላችሁ ምንም እየተሰራ አይደለም፣ ነገር እየተሰራ አይደለም ማለት ነው። 2012 ላይ ያያችሁት ሰው በዛው confidence በዛው ባህሪ ካያችሁ እውነተኛ መሬት ሆኖ ቃሉን አልተቀበለም። ቃሉ ከመጣ ግን አሳዳጅ የነበረ ሰው በንጋታው ተሳዳጅ ሆኖ ነው የሚቀየረው። ለምን? እውነተኛ conviction፣ እውነተኛ ለውጥ፣ እውነተኛ ቃል ያንን ነው የሚያመጣው። ክብር ለኢየሱስ ይሁን። ስለዚህ መለወጥ ማለት ከክብር ወደ ክብር እንለወጣለን ብለናል ባለፈው። በዳግም ልደት ወይም born again ካደረግን በኋላ ወደ ተጠራንበት ህይወት ሮሜ 8:30 የጠራቸውን ምን አረጋቸው? አጸደቃቸው። ያጸደቃቸው ምን አረጋቸው? አከበራቸው። ለምን? የልጁን መልክ ይመስሉ ዘንድ ይላል። የልጁ መልክ glorification ነው፣ ሙሉ ክብር ነው አይደለ እንዴ? በ glorification የምንለው በክርስቶስ በከበረበት ክብር መጠን ወይም በተጠራንበት ልጅነት መጠን መገለጽ ሲሆን ወይም ቆላስይስ ምዕራፍ 1 ቁጥር 23 ላይ ጳውሎስ የበጉን መልክ እንዲመስሉ ፍጹሙን ሰው ለማድረግ እየተጋደልኩ እደክማለሁ። ፍጹም ሰው የተባለው glorification ነው። ያን የጀመርነው ከ regeneration ነው፣ born again ከማድረግ ነው። እንግዲህ በመካከል ያለው transformation ነው። ምነው? ሁለንተናዊ ለውጥ ነው። ይሄ ሁለንተናዊ ለውጥ በየቀኑ የሚታይ፣ በየቀኑ የሚታወቅ ነው። ስለዚህ ቃሉ በውስጣችን ሲመጣ የላከው ሐሳብ፣ የመጣበት መንፈስ character ኣችንን መቀየር አለበት። በነገር የሚደነግጥ ሰው፣ በነገር የሚረበሽ ሰው፣ ሰይጣን በቀላሉ በቃ የመጣው ባክቴሪያ የሚይዘው ሰው፣ የመጣው ነገር ሁሉ ያመኛል፣ ጉንፋን በየዓመቱ ያመኛል የሚል ሰው ካለ በሚቀጥለው ዓመት immune system ኡን ከፍ ማድረግ አለበት አይደል እንዴ? ቫይታሚን መውሰድ አለበት። እንደዛው እያለ በቃ እኔ እኮ በየዓመቱ ይዘኛል እያለ እየዘፈነ መኖር የለበትም። እንደዛው መንፈስ ዓለም ላይም እንደዛው ነው። Immune system ኣችንን በእግዚአብሔር ቃል ለውጠን next year ላይ አቅማችንን ማሳደግ። ክብር ለኢየሱስ ይሁን። የማይለወጥ ድንጋይ ብቻ ነው። ሄዳችሁ ኢትዮጵያ ያስቀመጣችሁትን ድንጋይ ብታዩ ከ100 ዓመት በኋላ ብትሄዱ እዛው ነው ያለው። ሰው ግን ይለወጣል። ክብር ለኢየሱስ ይሁን። ማይቀየር የተባለ ሰው፣ ማይለወጥ የተባለ ሰው የእግዚአብሔር ቃል ይቀይረዋል። ክብር ለኢየሱስ ይሁን። የመጣበትን ሐሳብ በውስጣችን ይፈጽማል። ስለዚህ ቃሉን ስንቀበል የተቀበልንበት መንፈስ ነው የሚወስነው። እስቲ አንድ ጊዜ ቃሉን ስቀበል በሉ፣ እንደ እግዚአብሔር ዘር እቀበላለሁ በሉ፣ እንደ ለውጥ ምክንያት እቀበለዋለሁ በሉ። ክብር ለኢየሱስ ይሁን። ይኸውልህ በዚህ ዓለም ላይ አንዳንድ ጊዜ research ስታደርጉ ቴሌቪዥን ላይ ምናምን ስታዩ motivation speaker ኦች አሉ አይደል እንዴ? እነዚህ motivation speaker ኦች testimony ያላቸው፣ ይሄ ስፖርተኛ እኔ ጋ ሲመጣ ደካማ ነበረ፣ confidence አልነበረውም። ይሄ ፖለቲከኛ ፓርላማ ላይ ቆሞ መናገር አይችልም ነበረ። ይሄ ጋዜጠኛ በስነ ስርዓት perform ማድረግ አይችልም ነበረ። ይሄ ኮሜዲያን ቆሞ መናገር አይችልም፣ ያፍር ነበረ። በኋላ ግን እንደዚህ ያደረኩት ብለው ሰዎቹ ቀይረው testimony ይሰጣሉ። ያንን ደካማ ሰው፣ ያንን መናገር የማይችለውን ይሄ ደግሞ ኃይል የሌለው theory፣ ሰዎች በቀመር በአእምሮ እውቀት ነው ሰዎችን የሚቀይሩት። የእግዚአብሔር ቃል ደግሞ ከዛ ያለፈ ህይወት የሆነ፣ መንፈስ የሆነ፣ ኢየሱስ ጌታ ነው። Spirit እና life የሆነ እኛን totally የሚቀይር ነው። ኢየሱስ ጌታ ነው። ስለዚህ ለውጥ ያስፈልገናል። ሃሌሉያ። ባህሪያችን መቀየር አለበት። Character ኣችን መቀየር አለበት። Stand ኣችን መቀየር አለበት። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ስለዚህ የመጀመሪያው ነገር ቃሉን መቀበል ነው። ሁለተኛው እንግዲህ golden chain ብያችኋለሁ። ቃሉ በእኛ ውስጥ process አድርጎ የሚቀይረው ምን በማድረግ ነው? የተቀበልነውን ቃል ደግሞ ከነፍስ ከስጋችን ጋር የሚያዋህደው meditate ማድረግ ነው ወይም ማሰላሰል ነው። መዝሙር 2 ምዕራፍ፣ sorry፣ መዝሙር ምዕራፍ 1 ቁጥር 1 ላይ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች ወንበር ያልተቀመጠ፣ ሕጉን በቀንና በሌሊት ያስባል ይላል። አያችሁ፣ ያሰላስላል፣ meditate ያደርገዋል። እርሱም በውሃ ዳር እንደተተከለ ፍሬዋንም በየጊዜው እንደምትሰጥ ዛፍ ይሆናል ይላል። ሁላችሁም የምታውቁት ኢያሱ ምዕራፍ 1 ቁጥር 8 ላይ የዚህ መጽሐፍ ቃል ከአፍህ አይለይ፣ በቀንና በሌሊት ታስበው ዘንድ ይላል። ስለዚህ ማሰብ እንዲሁም ደግሞ ማሰላሰል ወይም meditate ማድረግ የእግዚአብሔር ቃል ሲናገር መዝሙር 119 147 ላይ ይሄን ቃል ይናገራል። እንደገና መዝሙር 119 149ም ላይ፣ 119 149 ቁጥር 149፣ 119 150 ቁጥር ነው ያለው። 149ን አንብቡ። መዝሙር 119 147 ቁጥርን አንብቡ። ይሄ እንግዲህ ማሰላሰል የሚባለው ቃል ዳውጋው ነው የሚለው። የዕብራይስጡን ቃል ልስጣችሁ። HAGAAN፣ HAGAAN። Meditate ማድረግ የሚለው roll over in the mind ይላል። ይሄ ደግሞ ሁል ጊዜ አእምሮ ላይ ቃሉን እያወጡ እያወረዱ ማሽከርከር ማለት ነው። Study ይለዋል፣ imagine ይለዋል፣ deeply considering ይለዋል። To plan or project in the mind ይለዋል። ጆን ፓይፐር ሲናገር ምን ብሏል? ምን ይላል? ይህን ቃል meditate የሚለውን ቃል እኔ ስናገር አለ፣ ቃሉን ለራስህ እየተናገርከው ለራስህ ደግሞ interpret ስታደርገው፣ ወደ ራስህ ጋር ስትጫወተው፣ ቃሉን ራስህን እየሰበክ ራስህን ስትሰማው ነው ብሎ አስቀምጦታል። ስለዚህ meditation ማለት ይኸውላችሁ በዓለም ላይ እንግዲህ በጣም ይሄ ባለፈው እንዳልኳችሁ የእግዚአብሔር ቃልና የዓለም system፣ የዓለም system የእግዚአብሔር ቃል እንዳይሰራ ቀረብ አድርጎ የሚመጣ ነው። የዓለም system ምን ያደርጋል? Truth የሆነውን ነገር የእግዚአብሔር ሰዎች እንዳይቀበሉ ወይም የእግዚአብሔር መርህ፣ ትክክለኛው የእግዚአብሔር principle እንዳይሰራ የዓለም መርህ imitate ነው የሚያደርገው። ምንጊዜም ሰይጣን ምን ያደርጋል? Imitate ያደርጋል አይደል እንዴ? Imitate ያደርጋል። ስለዚህ ብዙ ጊዜ የእግዚአብሔርን ቃል genuine የሆነውን principle ለማግኘት ተመሳሳይ የሆነ to the nearest ከእግዚአብሔር principle፣ ከእግዚአብሔር ቃል መርህ to the nearest መጥቶ መርሆች አሉ። ብዙ ጊዜ እንደምላችሁ the law of faith የሚባለው ምንድን ነው? ማንኛውም psychologist፣ ማንኛውም የዚህ ዓለም አስተማሪ፣ ማንኛውም motivation ተናጋሪዎች the law of faith ያስተምራሉ። እመን፣ በቃ ትልቁ ነገር faith ነው ይላሉ። ይህ faith ማለት ምን ማለት ነው? እመን ይላሉ። ግን እምነት መጽሐፍ ቅዱሳዊ የሚናገረው፣ እግዚአብሔር ቃል የሚናገረው እምነት አይደለም። ከእግዚአብሔር የወጣው የእግዚአብሔር ስርዓት፣ የመንፈስ ዓለም ስርዓት የሆነው አይደለም። እምነት የእግዚአብሔር ስርዓት ነው። ከአቤል ጀምሮ ልክ እግዚአብሔር ምድርን ካየ ጀምሮ፣ ምድርን ጋር communicate ካደረገ ጀምሮ እግዚአብሔርና ሰው የሚገናኙበት ወይም እግዚአብሔር ወደ ሰው የሚወርድበት ብሪጁ እምነት ነው። That's why ዕብራውያን 11 ላይ አቤል በእምነት እንደዚህ ያደረገ ብሎ ይጀምራል። ኖህ በእምነት፣ ሄኖክ በእምነት እያለ እስከ New Testament ድረስ ምድር ከተፈጠረ ጀምሮ የእግዚአብሔር ዓለምና የእኛ ዓለም የሚገናኝበት bridge ምንድን ነው? Faith ነው። ዓለም ግን ወስዶ እመን ይላል። እግዚአብሔርን ሕልውና የማያምኑ pagan ሲሆኑ በእግዚአብሔር existence የማያምኑ ሰዎች እምነትን ያስተምራሉ። ማመን አለብህ፣ ትልቁ ነገር በዚህ ዓለም ላይ እምነት ነው ይላሉ። ዕብራዊ ጸሐፊ ሲናገር ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ፣ እግዚአብሔር exist እንደሚያደርግ ያምን ዘንድ ያስፈልጋል ይላል። የእኛ እምነት ዝም ብሎ የአእምሮ ስምምነት አይደለም። ጤና ይኖረኛል፣ ልጆቼ ይባረካሉ፣ Next week ይሳካልኛል የሚል የአእምሮ ስምምነት ሳይሆን እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ስለሚል ከእግዚአብሔር አፍ ወጥቶ ውስጣችን የገባ እንጂ ከኛ የጀመረ አይደለም። እስቲ አንድ ጊዜ አሜን በሉ። ሰይጣን ግን ይሄ እውነተኛው እምነት የእግዚአብሔር ስርዓት የሆነው እምነት እንዳይሰራ law of faith ያስተምራሉ። ስለዚህ በቤተ ክርስቲያን faith ስናስተምር፣ እምነትን ሲያስተምሩ ሰዎች ምን ይላሉ? ይሄማ የዓለም system ነው፣ ይሄማ ሳይኮሎጂ ነው፣ ይሄማ motivation ነው ይላሉ። ለምን? ሰይጣን መርሆችን ቀረብ አድርጎ ነው፣ imitate አድርጎ ነው የሚመጣው። ስለዚህ አንዳንድ ጊዜ የእግዚአብሔርን principle ወይም የቃሉን መርህና የዓለምን system ለመለየት ያስቸግራል። ነገር ግን meditation ም የሚለውም ቃል ብዙ ጊዜ ታውቃላችሁ፣ specially 2013 እና 40 ላይ፣ 2012 እና 13 ላይ The Law of Attraction የሚል በጣም highly የተሸጠ መጽሐፍ ምንድን ነው? የአእምሮ The Law of Attraction የሚል ወይም The Secret የሚል መጽሐፍ ነው። ታውቃላችሁ፣ ይህ The Secret የሚባለው ሰው በአእምሮ ውስጥ ያሰላሰለው ነገር፣ ሰው በዓለም ውስጥ በአእምሮ ውስጥ ያሰበው ነገር ይመጣለታል። የምትፈልገውን ነገር አእምሮ ላይ imagine አድርገው የሚል የዚህ ዓለም system ነው። ይሄ የ New Age ሀሳብ ነው። ሰው ሁሉ አምላክ ስለሆነ የሚፈልገውን ነገር ካሰበ፣ ካሰላሰለ አእምሮ ኃይል አለው። አእምሮ power አለው። ስለዚህ የማሰላሰል ኃይል ህይወትን ይቀይራል ይላሉ። መጽሐፍ ቅዱሳችን ግን የማሰላሰል ኃይል አይደለም እንድንለማመድ የሚያደርገው። The law of attraction እንድንለማመድ አይደለም። Mind map እንድንለማመድ አይደለም የሚያስተምረን። መጽሐፍ ቅዱሳችን አስበው ያለው ያንተን ሀሳብ፣ ያንተን ፈቃድ፣ የምትፈልገውን ነገር አይደለም የሚለው፣ ሕጌን ነው ያለው። ኢየሱስ ጌታ ነው። እስቲ አንድ ጊዜ የእግዚአብሔር ቃል በሉ። ሃሌሉያ። የማን ቃል? የእግዚአብሔር ቃል፣ ባለቤት ያለው ቃል፣ ተጠሪነት ያለው ቃል፣ source ያለው ቃል። እስቲ አንድ ጊዜ አሜን በለዋ። አጀንዳ ያለው ቃል፣ የላከው ቃል የእኛ ፈቃድ አይደለም፣ የእኛ ምኞት አይደለም፣ የእኛ wish አይደለም፣ የምትፈልጉትን የሚባለው አይደለም። አምላክ የፈለገውን ነገር፣ ለምን የላኩትን ነው ያለው። እስቲ አንድ ጊዜ አሜን በለዋ። ስለዚህ ከእግዚአብሔር ቃል ጀርባ ፈቃድ አለ። ከእግዚአብሔር ቃል ጀርባ wish አለ፣ ምኞት አለ። ከእግዚአብሔር ቃል ጀርባ አጀንዳ አለ። ከእግዚአብሔር ቃል ጀርባ ኃይል አለ። የማ? የልዑል ኢየሱስ ጌታ ነው። ያንን ቃል ስናሰላስለው ግን በውስጣችን ላይ receive ያደረግነው ቃል ልክ ሴት ማህፀን ውስጥ ዘር ከገባ በኋላ ምን ይሆናል? እንቁላሉን ከሰበረ በኋላ ህይወት ይጀምራል። ያ የህይወት process ልክ በውስጥ ዓለማችን ላይ የእግዚአብሔር ቃል ዘር ሲገባ ውስጣችን ማሰላሰል የሚባለው ጽንስ እየሆነ ይመጣል ማለት ነው። ስናሰላስለው ስሜታችንን፣ culture ኣችንን፣ ነገሮቻችንን affect እያደረገ፣ ምክንያቱም የዕብራዊ ጸሐፊ ምዕራፍ 4 ላይ ከሰሚዎቹ ጋር ስላልተዋሃደ አልጠቀማቸውም ይላል። ነገር ግን ማሰላሰል ምን ያደርገዋል? ያዋህደዋል። የራሳችንን አቋም ጥለን በቃሉ አቋም ውስጥ እንገኛለን። ከኛ አጀንዳ ወጥተን የቃሉን አጀንዳ እንቀበል። ከኛ እይታ ወጥተን የቃሉን እይታ፣ ያን ጊዜ ነገሮችን affect እያደረገ ሙሉ ለሙሉ በቃሉ መንፈስና ስርዓት እየተወረሰ ውስጣችን ይመጣል። ኢየሱስ ጌታ ነው። በስብከት ያደጉስ? በስብከት ያደጉ ሰባኪ ነው የሚሆኑት። አንድ ቃል ያወጣሉ፣ ሲሰብካሉ፣ እንደዚህ ሆነ፣ ዛሬ እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም፣ የሚያሳጣቸው የለም። የሚቀጥለው ደግሞ ይመጣል። እግዚአብሔር ከኛ ጋር ባይሆን ሰዎች በእኛ ላይ ዛሬ ተነሱ ይበተናል እያለ ይቀጥላል። ውስጡ ገብቶ emotion ኑን affect የሚያደርግ፣ ፈቃዱን affect የሚያደርግ፣ ሀሳቡን affect የሚያደርግ፣ ሌላን አጀንዳ ወደ ውስጡ የሚጨምር፣ ሌላን ጸጋ ወደ ውስጡ የሚጨምር፣ የሌላን ሰው ህይወት፣ የሌላን body አካል የሚያመጣ ነገር የለም። የእግዚአብሔር ቃል ከስብከት ያለፈ ነው የምንለው የእግዚአብሔርን ህይወት በእኛ ያበዛዋል። ሃሌሉያ። አጀንዳውን በእኛ ያበዛዋል። እኛን እያጠፋን እሱ በውስጣችን ይበዛል። ኢየሱስ ጌታ ነው። ማሰላሰል እግዚአብሔርን በውስጣችን ያበዛዋል። እስቲ ማሰላሰል በለው፣ እግዚአብሔርን በውስጤ ያበዛዋል በለው። ክብር ለኢየሱስ ይሁን። ስለዚህ meditation የሚባለው ነገር ይሄ በዕብራይስጥ ዳውጋው ያልነው ነገር ምንድን ነው? በአእምሯችን ውስጥ ይህንን ቃል ስናሰላስለው የተቀበልነውን ቃል በጣም simple ነው። ለምሳሌ ብዙ ጊዜ የእግዚአብሔር ትምህርት የማይያዝልን ለምንድን ነው? ስለማናሰላስላቸው ነው። ባለፈው የሆነ ሀገር ሄጄ ሳስተምር ነበር እና discipleship ሳስተምር፣ የሆነ ነገር ሳስተምር አጀንዳውን ሳልይዝ እየሄድኩኝ አስተምራለሁ። እንዴት ይሄ ሁሉ ትምህርት እንዴት ያዝከው አሉኝ። ስለማሰላስለው። አሁን foundation በቀላሉ የተማርናቸው መንፈስ፣ ነፍስ፣ ስጋ አለ አይደለ እንዴ? እሱን ውስጣችን ለመክተት just ማሰላሰል ነው። ስተኙ ወይ መኪና ስታደርጉ መንፈስ፣ ነፍስ፣ ስጋ። ሰው ሁለንተናው spirit soul body ነው። መንፈሱ ሞቶ ነበረ። ከአዳም በፊት ሁልጊዜ በቃ መሄድ ያለበት major truth ላይ ነው አይደል እንዴ? መንፈሱ ሕያው ነበረ፣ ነፍሱ ንጹህ ነበረ፣ ስጋው አይሞትም አይበሰብስም፣ የጨለማ ፍሬ አያፈራም። ሞት መጣና መንፈሱን ገደለው፣ ነፍስም ረከሰች፣ ስጋም የሚሞት ሆነ። Born again ስናደርግ spirit ኣችን ዳግመኛ ተወለደ። አሁን ነፍሳችን በእግዚአብሔር ቃል ትቀየራለች፣ ስጋ መቤዠትን ይጠብቃል ስንል ልክ የሆነ ኢሜጁ እየመጣልን እየመጣልን የኛ body ይሆናል። እና እንደ ፎርሙላ ሳይሆን የምንናገረው በውስጣችን የዳንበት እውነት፣ በውስጣችን የት ጋ ነው የዳንኩት? የት ጋ ነው የምሰራው? የት ጋ ነው ኃጢአት ያለው? የት ጋ ነው ጨለማው ያለው? አያችሁ፣ ከየትኛው part ወጥቷል? የትኛው ጋር ይቀራል? ምኑን ስሽር ምኑን። ለምሳሌ ነፍስ ሲባል መቀየር እንፈልጋለን። ነፍስ ስሜት፣ ፈቃድ፣ እውቀት ነው አይደል እንዴ? እንዴት ነው ፈቃዴን የምቀይረው? ፈቃድ መቀየር አይችልም። Emotion መቀየር አለበት። Emotion እንዴት ነው የምቀይረው? እውቀት መቀየር አለበት። እውቀቴን ስቀይር ፈቃድ emotion ኤ ይቀይረዋል። Emotion ኤ ሲቀየር ፈቃዴ ይቀየራል። ስለዚህ ከእውቀት ይሄ ውስጣችን map ይመጣል። በድንግዝግዝ ከምንሄድ ይኸውላችሁ ዝም ብሎ አምኛለሁ፣ እለወጣለሁ፣ ይሆንልኛል፣ አያገኘኝም ከሚለው አልፈን በእግዚአብሔር ቃል ውስጥ ራሳችንን ሰጥተን process እናደርጋለን። ክብር ለኢየሱስ ይሁን። የሰማናቸውን ቃሎች ስናሰላስላቸው በውስጣችን የኛ አካል ይሆናሉ። በእምነት ስላልተዋሃደ አልጠቀማቸውም የሚለው ቃል ተገልብጦ በእምነት ስለተዋሃዳቸው ጠቀማቸው ይላል። ኢየሱስ ጌታ ነው። ስለዚህ ማሰላሰል ማቴዎስ 12 ሰው በልቡ የሞላው በአፉ ይወጣል ይላል። በልባችን ላይ ብዙ ሰው ለምንድን ነው ቁጣን ይናገራል? ሲናደድ ከአንደበቱ የሚያወጣው ቃል ጸያፍ ነው። አጠገቡ እንኳን ክርስቲያን አለ አይመስለውም። እንደ እግዚአብሔር ሰው፣ እንደ አዲስ ኪዳን አማኝ፣ እንደ ክርስቲያን በጣም ያሳፍራል። ይሄን የሚያውቀው እንግዲህ ቤቱ ይቁጠረው አይደለ እንዴ? ዕቃ ሲወድቅብን፣ ነገሮች ሲበላሹብን፣ መኪና ሲጋጭብን፣ ጎማ ሲፈነዳብን የሚያወጣው ቃል ለምን? ልባችን የሞላው ያ ስለሆነ ማለት ነው። አያችሁ። ነገር ግን እምነት የሞላበት ሰው ከአንደበቱ የጸጋ ቃል፣ የሚያንጽ ቃል፣ edify የሚያደርግ ቃል እንጂ ክፉ ቃል አይወጣም። ክፉ ብትናገሩት ይባርካችኋል። ለምን? በልቡ የሞላውን ነው የሚያወጣው። እስቲ አንድ ጊዜ አሜን በለዋ። አንደበት ላይ ብትታገል፣ ጌታ ሆይ ምላሴን ለውጥልኝ፣ ይሄ አንደበት ያስቸገር፣ እሱ አይደለም ችግሩ፣ መዝገብ ተበላሽቷል። መዝገብን ስቀይረው የሚወጣው ነገር ይቀየራል። ቅርብ ጊዜ ከአንድ ሰው ጋር፣ ስሙን አልነግራቸው፣ አንድ የእግዚአብሔር ሰው ጋር እያወራሁኝ እያለ ከዛ በኋላ እያወራው እያወራው እያለ የሆነ ነገር ተከሰተ። እሱ አካባቢ መኪናውን አንድ ሰው ሊያስደነግጠው ብሎ የሚያውቀው ሰው የሆነ ጎማ ያነሳና ይመታበታል እንደገጨው። በጣም ክፉ ነገር ተናገረ ማለት ነው። ገጩኝ ብሎ ማለት ነው። ይቆጣል። ከዛ ልጁ መጣ። ከዛ እኔ እኮ ነኝ በጎማ የመታሁት አለው። ከዛ ምን አልኩት፣ እንዴት የፈለገ እንኳን አይደለም መኪና ተገጭቶ እንደዚህ አይነት እንደ እግዚአብሔር ሰውነት አያችሁ፣ ከጊዜው የተነሳ ይላል እኮ ህይወታችን፣ የአንደበታችን ቃል፣ respond ኣችን፣ ሰዎች አንዳንድ ሰው እስቲ አናዱት፣ የሚመልስላችሁ ነገር በቃ ውስጡ ያለ rage አለ። አያችሁ፣ ከፍተኛ የተሸፈነ ምን አለ? Rage አለ። ከፍተኛ dynamic የሆነ ነገር አለ። በኢየሱስ ስም የእግዚአብሔር ቃል ዳላ ይሄ ልክ ደም እንዴት ነው የሚደረገው? ይሄ የኩላሊታቸው ማጣራ ሰዎች dialysis ተደርጎ እንደሚወጣ እንደዛው አሮጌው ደም፣ እንደዛው ያልተጣራው ደም በእግዚአብሔር ቃል መቀየር አለበት። ኢየሱስ ጌታ ነው። ቅዳሜ ቅዳሜ ለመቁጠር አይደለም ያለ ነው። አመት አመት ለመቁጠር አይደለም ያለ ነው። ለለውጥ ነው ያለ ነው። ኢየሱስ ጌታ ነው። አሮጌው life ኣችን፣ የቆሸሸው ነፍሳችን፣ መዓት ነገር የተከማቸበት በእግዚአብሔር ቃል dialysis መደረግ አለበት። ኢየሱስ ጌታ ነው። መዝገብህ ይቀየር፣ አንደበትህ ይቀየራል ማለት ነው። እስቲ አንድ ጊዜ አሜን በሉ። ስለዚህ የሆነ ነገር ሲደርስብን የምናወጣው ቃል የእምነት ቃል ነው። ሰዎች ሲያስደነግጡን፣ ሰዎች ሲሰድቡን፣ ሰዎች embarrass ሲያደርጉን፣ ሰዎች ሲያሳፍሩን፣ መጥተው ክፉ ነገር ሲያናግሩን የጽድቅ ቃል መልሱላቸው። እስቲ አንድ ጊዜ አሜን በለዋ። በእውነት የምትመልሱት ነገር ወይም ደግሞ በእውነት respond የምታደርጉት ነገር ነገሩን ያሸንፈዋል። አንዳንድ ጊዜ reflection ነው። በእርግጥ አንድ ነገር ሲደርስብን የሆነ ነገር እናገራለን። Reflection ኑም ራሱ የውስጥ ዓለም ካለመቀየሩ የተነሳ ነው። በጣም ከኛ የማይጠበቅ ነገር እንናገራለን። ከዛ ደግሞ ወጥተን በዛው ቃል ሰው እንረግማለን፣ በዛው ቃል እግዚአብሔርን እንባርካለን። እንደገና እጃችን ዘርግተን በኢየሱስ ስም የውስጥ ዓለማችን በእግዚአብሔር ቃል መለወጥ አለበት። ኢየሱስ ጌታ ነው። እንዴት ይለወጥ? ቃሉን ማሰላሰል። የእግዚአብሔርን ቃል ስናሰላስል፣ meditate ስታደርገው ምን ይላል? ያን ጊዜ ህይወት ይላል መዝሙር 1 ላይ በውሃ ዳር የተተከለ ይሆናል ይላል። እስቲ አንድ ጊዜ አሜን በለዋል። አሁን የ weather ምነው የምድርን እንትን ይለውጠዋል አይደል እንዴ? ደረቅ ያደርገዋል። አሁን ኢትዮጵያ ውስጥ አፋር ላይ ዝናብ ለአንድ ዓመት ለ2 ዓመት ስላልዘነበ ምን ሆነ? ደረቀ። ውሃ ዳር ያሉ ዛፎች ግን evergreen ናቸው።
በአባይ መስመር ግራና ቀኝ ያሉ evergreen ናቸው። ለምን? ዝናብ ዘነበ አልዘነበ አይደለም። መዝሙር ሕጉን የሚያሰላስል ሰው በህይወቱ እየወረደ ያለ ወንዝ አለ። ኢየሱስ ጌታ ነው። Evergreen ይሆናል። ሁልጊዜ ለምለም ይሆናል። ስታዩት evergreen face፣ ሁሌ evergreen። ኢየሱስ ጌታ ነው። Evergreen joy፣ ደስተኛ ነው። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በለዋ። Evergreen love፣ እየጠሉት ይወዳል ኢየሱስ ማለት ነው። ኢየሱስ ጌታ ነው። ያን የሚያደርገው life ኣችን evergreen የሚያደርገው ምንድን ነው? ህጉን ማሰላሰል። ያን ጊዜ መንገድ ይቀናል ይላል መዝሙር ኢሳያስ፣ ማን ነው፣ ኢያሱ ምዕራፍ 1 ቁጥር 8። Success ታደርጋለህ ይላል። እስቲ አንድ ጊዜ አሜን በለዋ። ህጉን ስታሰላስል ምን ታደርጋለህ? Success ታደርጋለህ። በኢየሱስ ስም ይሁንባችሁ። ስለዚህ ሁለተኛው part ህጉን ማሰላሰል ሲሆን ሶስተኛው ደግሞ መናገር ነው። ሃሌሉያ። ቃሉን መቀበል፣ ቃሉን ማሰላሰል፣ ቃሉን መናገር ነው። መናገር የሚለው ነገር ታውቃላችሁ፣ የዳን ነው። ሮሜ 10:9 ላይ ኢየሱስ ክርስቶስ ጌታ እንደሆነ በአፍህ በልብህ ብታምን በአፍህ ብትመሰክር ምን ታደርጋለህ? ትድናለህ ይላል። ይህን ቃል መያዝ አለባችሁ። ሶቶሪያ ይሄ የቤተ ክርስቲያን ቃል ነው። ከ18ኛው ክፍለ ዘመን ጀምሮ ቤተ ክርስቲያን ውስጥ ማንኛውም ምዕመን የሚያውቀው ነው። ሶቶሪያ አይደለ እንዴ? SOTERIA፣ SOTERIA፣ ሶቶሪያ። ይሄ በቃላችሁ ያዙ። ሶቶሪያ ብዙ ጊዜ ፓስተር ሰዋሰው ሲጸልይ ሶቶሪያ ሲል ታውቃላችሁ አይደለ እንዴ? ይሄ በልብህ አምነህ በአፍህ ትድናለህ ያለው ማንም የግሪክ ሰው የግሪክን ቃል ማቅ ሶቶሪያን ማቅ የለም። ለምን ትድናለህ የሚለው ምንድን ማለት ነው? Salvation የሚለው ቃል ምን ማለት ነው? Total salvation፣ safety፣ healthy ምን ማለት ነው? Protection፣ deliverance፣ ሁለንተናዊ ለውጥ፣ ጤናን affect የሚያደርግ emotion፣ በሁለንተናዊ ሶቶሪያ ማለት ሰው በልቡ አምኖ በአፉ መስክሮ ይድናል። ሶቶሪያ ማለት ሁሉን ነገር ያካተተ ለውጥ ማለት ነው። ደህንነት ማለት ነው። Full salvation ማለት ነው። ፈውስን የያዘ፣ ነፃነትን የያዘ፣ ደስታን የያዘ፣ ከነገሮች መዳን ማለት ነው። ኢየሱስ ጌታ ነው። ከበሽታ መዳን፣ ከኃጢአት መዳን፣ ከፍርሃት መዳን፣ ከእርግማን መዳን፣ ሁለንተናዊ መዳን። ሶቶሪያ የሚለው የግሪክ ቃል ሰፊ ነው። ስለዚህ ሰው በልቡ አምኖ ሲመሰክር፣ confess ሲያደርግ፣ የእምነት ምስክርነት ምን ያደርጋል? ያድናል። እስቲ የእምነት ምስክርነት በለው፣ ያድናል በለው። ለኢያሱ ምን አለው? የዚህ መጽሐፍ ቃል ከአፍህ አይለይ። ስለዚህ ብዙ ጊዜ እዚህ ቤተክርስቲያን ለማሟሟቅ አይደለም ተናገሩ ሲባል፣ ብዙ በልሳን ከምትጸልዩት ይልቅ በአማርኛ በምታውቁት በእንግሊዝኛ ተናገሩ። እንደዚህ ይሆናል። ብዙ ጊዜ አጠገባችን ሰው ሊሰማኝ ይችላል። አልታመምም፣ የሆነ ነገር ይሆናል፣ በመገረፍ ቁስል ተፈውሻለሁ ስንል ሰው ይሰማኛል። የራእይ የዚህ ዓመት እግዚአብሔር ፍሬያማ ያደርገኛል፣ በሞገስ ይጎበኘኛል፣ መርገም አይገዛኝም ስንል አካባቢያችን ላይ ሰው አለ ብለን እናስባለን። ቃሌን ይሰማል፣ ምናልባት ይሄ አዲስ ኪዳን ጸሎት አይደለም ይለኛል፣ ወይ ይተርበኛል፣ እንደዚህ ወይ ሲና ይለኛል። እንደዛ አትበሉ። ያመናችሁትን ነገር ቃሉ ይሁን እንጂ ስሜታችሁ አይሁን እንጂ የሰማችሁት አይሁን እንጂ የተቀበላችሁትን ቃል በእምነት መስክሩ። ኢየሱስ ጌታ ነው። ያን ጊዜ ደህንነት ያለው በማመን ብቻ ሳይሆን በመናገር ነው። Because ቃሉ በአዲስ ኪዳን በልብህም በአፍህም ሆኖ ቀርቧል ይላል። እስቲ ቃሉ በሉ፣ በልቤ በሉ፣ በአፌ ሆኖ ቀርቧል በሉ። ክብር ለኢየሱስ ይሁን። ስለዚህ አምነህ ስትናገር፣ ይኸውላችሁ አምናችሁ ስትናገሩ ምን ማለት ነው? የምትናገሩት ቃል ባዶ ቃል አይደለም፣ የእግዚአብሔርን ጉልበት የያዘ ነው። እስቲ አንድ ጊዜ አሜን በለዋል። ለምን ኤርሚያስ ምዕራፍ 1 ቁጥር 9 ላይ እንዲሁም ኤርሚያስ ምዕራፍ 5 ቁጥር 14 ላይ፣ ሕዝቅኤል ምዕራፍ 1 ቁጥር 9፣ ሕዝቅኤል ምዕራፍ 5 ቁጥር 14፣ specially ኤርሚያስ 1:9 ቃሌን በአፍህ ውስጥ አድርጌያለሁ ይላል። ማን ያለው? እግዚአብሔር። ትነቅላለህ። ማንም ይነቅለው? ኤርሚያስ አይደለም። Just ቃሉ ነው የሚነቅለው። ክብር ለኢየሱስ ይሁን። ትገለብጣለህ። Because የኔን ቃል በአፍህ አድርጌያለሁ። እስቲ አንድ ጊዜ አሜን በለዋ። ስለዚህ የእግዚአብሔር ቃል በውስጣችን አለ ማለት በምንናገርበት ጉልበት የእኛ ቃል ኃይል የሌለው theory፣ void የሆኑ word ኦችን ወይ የሆነ ነገር ለማሟሟቅ የሆነ ነገር ለማድረግ ሳይሆን የምንመሰክረው የምንናገረው ነገር ሶቶሪያ ሁለንተናዊ ለውጥ ያመጣል። ሁለንተናዊ ደህንነት ያመጣል። በሁሉ አቅጣጫ ይመጣል። ለምንድን ነው በዚህ አቅጣጫ ያልተፈወስኩት?
ትዳሬ፣ ቢዝነሴ፣ አገልግሎቴ ካላችሁ ስላልተናገራችሁ ነው። ሶቶሪያ ማለት በአፍህ አምነህ በልብህ ስትመሰክር ትድናለህ። ሶቶሪያ ይሆናል ማለት የሁሉ ደህንነትን ያመጣል። ኢየሱስ ጌታ ነው። ስለዚህ እዚህ ጋር ቆሜ እኔ በዚህ አቅጣጫ ላይ እንደዚህ አይነት ጥቁር ሻሽ ያረግሽ ሴት ያለሽ እንደዚህ እንደዚህ ብዬ እስክናገር አትጠብቁ። ያም ጥሩ ነው። ጸጋ በጣም አሪፍ ነገር ነው አይደለ እንዴ? ነገር ግን ያን መጠበቅ የለባችሁ። ደህንነትን ለማግኘት የእግዚአብሔርን ቃል ስታውጁ እንደዛ ሳይባል፣ እንደዛ የሚባለው በእናንተ መካከል ሁሉ ትንቢት ቢናገሩ የማያምን ሰው ቢገባ በሁሉ ይመረመራልና እግዚአብሔር መካከላቸው አለ ብሎ ያምናል አለ ጳውሎስ። እኛ ግን አምነናል። እስቲ አንድ ጊዜ አሜን በለዋል። ስለዚህ ምንም አይነት እንደዚህ አይነት ነገር የለም። አሁን ሰው እንደዚህ ሳይላችሁ፣ አንተ እዛ ጋር ቁጭ ያልከው እንደዚህ አይነት ሳይላችሁ መዳን ትችላላችሁ። ለምን? ያመናችሁትን ቃል በልብህም በአፍህም ሆኖ ምን አድርጓል? ቃሉ ቀርቧል። እስቲ አንድ ጊዜ አሜን በለዋል። ስለዚህ ስትናገሩት፣ በእምነት ስታውጁት ምን ያደርጋል? ያንን በተናገራችሁበት አቅጣጫ የእግዚአብሔርን ብቃት፣ የእግዚአብሔርን ኃይል የያዘውን ነገር ትለቁበታላችሁ። ኢየሱስ ጌታ ነው። ብዙ ጊዜ ስለ ረጋሚዎች፣ ስለ ሟርተኞች፣ ስለ ጠንቋዮች፣ ስለ ቃላተኞች ስናወራ ምን ምንለው? እነሱ ምንም ኃይል የላቸውም። የሚወረውሩት ሎሚ ምንም አይሰራም። የሚጥሉት ነገር ምንም አይጠራም። የሚሰራው ቃላቸው ነው። ስምህን እየጠሩ፣ ስምሽን እየጠሩ እንዲህ ይሁን ይላል። እነሱ የሚያደርጉት ድራማ ቃላቸውን ለማጽናት ነው። ነገር ግን ቃላቸው ረጋሚዎች፣ ሟርተኞች፣ እግዚአብሔር በለዓምን ሉቃስ 24 ላይ እንዳይናገር አፉን የዘጋው ንግግር የጨለማውን ዓለም ኃይል በእስራኤል ላይ እንደሚያመጣ ስለሚያውቅ የበለዓምን አንደበት ለውጦ እንዲባርክ አደረገው። ባላቅ እሺ አትርገማቸው፣ እንዲሁም አትርገማቸው ሲለው እግዚአብሔር ይሄን አምጥቷል፣ እመልሰው ዘንድ አልችልም፣ እግዚአብሔር control አድርጎ በረከት እየተናገርኩ ነው አለ። እስቲ አንድ ጊዜ አሜን በለዋል። ስለዚህ የረጋሚ ቃል ምን ያደርጋል ካላችሁ የጨለማውን ጉልበት እዚህ ዓለም ላይ ያስገባዋል። እንዲሁ ደግሞ እኛ ከብርሃን ዓለም የሆንን ሰዎች የብርሃን ዓለምን ጉልበት እዚህ ዓለም ላይ የምናስገባው በቃላችን ነው። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ስለዚህ የሆነ ነገር ጠብ እንዲል፣ የሆነ ነገር እንዲነገረን፣ የሆነ በስሜ ካልጠራኝ አትበሉ። ባመናችሁበት አቅጣጫ ላይ ቃልን ተናገሩ። ኢየሱስ ጌታ ነው። ይሄ ጨለማ በሕይወቴ ላይ አይጸናም። ሃሌሉያ። ጨለማ አይገዛኝም። ሃሌሉያ። የሆነ ነገር ወጀብ ሲመጣባችሁ፣ መስሪያ ቤት አለቆቻችሁ ሲነሱባችሁ፣ የሆነ ሰው በክፉ ሲነሳባችሁ በኢየሱስ ስም አስረዋለሁ በሉ። ቃሌን በአፍህ ውስጥ አድርጌአለሁ ይላል። ጸሎት ማለት የእግዚአብሔርን ቃል ማወጅ ማለት ነው። ይህን ተራራ ተነቅለህ ወደ ባህር ተወርወር ብትለው ነው ያለው። ተራራው አጠገብ ቆመን ውይ ቢነቀል፣ እግዚአብሔር ቢነቅለው፣ ቀኑ መቼ ነው? ይነቅልልኛል፣ ይጎበኘኛል። No፣ ብትለው። እስቲ አንድ ጊዜ አሜን ብለዋል። ኢየሱስ በለሲቱን ረገማት ይላል፣ ደረቀች። በንጋታው ሲሄዱ ጴጥሮስ የረገምካት በለስ ደርቃለች አሉ። ያ እየሰራ ያለው የአንደበቴ ቃል ነው። ያምንም እናንተም ደግሞ እንደዛው ብትናገሩ የመንፈስ ዓለም ኃይል የሚገለጠው በቃል ነው። ኢየሱስ ጌታ ነው። ስለዚህ ክርስቶስ በምድር ላይ በሽተኛ ፈወሰ፣ አዎ። ማዕበል ገሰጸ፣ አዎ። ሙታን አስነሳ፣ አዎ። በምን? በቃሉ። እስቲ አንድ ጊዜ አሜን በለዋ። በቃሉ ሁሉን ሰራ። ቃሉ ግን የመንፈስ ዓለምን በዛ ሁኔታ ላይ መግለጹን የሚያሳይ ነበር። ክብር ለኢየሱስ ይሁን። ስለዚህ meditate ያደረግነውን ቃል፣ sorry፣ የተቀበልነውን ቃል meditate ስናደርገው፣ meditate ያደረግነውን ቃል ስንናገረው፣ ከዛ በኋላ በህይወታችን ላይ ምን ይወጣል? አሁን ብዙ ጊዜ የተናገርነው ቃል ለምንድን ነው ውጤት የማያመጣው ስትሉ፣ የውስጣችን ላይ ተጸንሶ በ meditation በውስጣችን እርግጠኛ ያልሆንበትን ቃል፣ አእምሯችን ላይ ያረፈውን ቃል መልሰን ስለምንናገር ነው። አእምሯችን ላይ ያለፈው፣ ነፍሳችን ላይ የቀረችው ህይወት ቃል ከዚህ ሰማን እንናገራለን። ጳውሎስ ሲያወጣ አዩ። እኛ ደግሞ ጳውሎስ በሚለው በሚሰብከው በኢየሱስ ስም አጋንንት ይውጣ አሉ። ቃሉ አልገባም። ስሙ እንዴት ጸና፣ እንዴት ሆነ አያውቁም። ነፍሳቸው ላይ ቁጭ አለች። ከነፍሳቸው አውጥተው አወሩ። አጋንንቱ በረታባቸው ይላል። ምንም አይሰራም። ነገር ግን ቃሉ ቢገባ፣ ውስጣቸውን ቢለውጥ፣ አዲስ ሰው ቢያደርጋቸው፣ የጳውሎስ አምላክ የእነሱ ቃል ቢሆን፣ ቢያሰላስሉት፣ አካል ውስጥ ቢይዞ ጳውሎስ ላይ የሰራው የኢየሱስ ስም የአስቄዋ ልጆች ላይ ይሰራል። እስቲ አንድ ጊዜ አሜን በለዋ። ያሰላሰልነው ቃል ከእኛ ከማንነታችን ከእምነታችን የሚወጣ ቃል ነው። ኢየሱስ ጌታ ነው። አራተኛውና የመጨረሻው ቃል ቃሉን መቀበል፣ ቃሉን ማሰላሰል፣ ቃሉን መናገር፣ በቃሉ act ማድረግ። ክብር ለኢየሱስ ይሁን። ሁላችሁም እንደምታውቁት መጽሐፍ ቅዱሳችን ጀምስ ያዕቆብ 2:20 ላይ እምነት ያለ ስራ የሞተ ነው ይላል። Faith without action is worthless ይለዋል። ለምን? አብርሃም አመነ። ካመነ በኋላ ባመነው ነገር ላይ ምን አደረገ? Act አደረገ። እስቲ አንድ ጊዜ አሜን በለዋል። ልጅህን ሰዋልኝ ሲለው ልጁን ቢሞት እንኳን እንደሚያስነሳው አመነ። አምኖ ቁጭ አላለም፣ ሄዶ አጋደመው። እስቲ አንድ ጊዜ አሜን በለዋል። ስለዚህ አብርሃም የጸደቀው በእምነቱ ብቻ አይደለም፣ እምነቱን በ action ስለገለጠ ነው። ለምን? ያ ማለት እኛ ካልሰራን፣ ድሃ ካላበላን፣ ሆስፒታል ካልሄድን፣ የሆነ ነገር ካላደረግን፣ ጽድቅ ስራ ካልሰራን አንጸድቅም ለማለት አይደለም። ጳውሎስ እዛው ላይ ያዕቆብ ምንድን ነው የሚለው? ከስጋ ከነፍስ የተለየ ስጋ የሞተ እንደሆነ፣ ከነፍስ የተለየ ስጋ የሞተ እንደሆነ ከስራ የተለየ እምነት እንዲሁ ነው ይላል። ምን ማለት ነው? ነፍስ ሀሳብ ዓለም ነው አይደል እንዴ? የፕላን ዓለም፣ የራእይ ዓለም ነው። ስጋ ከሌለ፣ action ውስጥ ወይም ተግባራዊ ለውጥ ከሌለው ሀሳብ ሀሳብ ሆኖ ነው የሚቀረው። ስለዚህ ከስጋ የተለየ ነፍስ የሞተ ነው፣ ሬሳ ነው። ምክንያቱም ነፍሱ በውስጡ የለችም፣ ራእዩ በውስጡ የለም፣ ኃይሉ በውስጡ የለም፣ ምርጫው በውስጡ የለም። እንዲሁ እምነት ቢኖርህ ተግባር ከሌለ እምነት ያድንሃል ወይ? ምን ማለት ነው? ስለ ክርስቶስ መዳን አይደለም የሚያወራው። ሮሜ 4 ከያዕቆብ ጋር ይጋጫል። ወደፊት የያዕቆብን መጽሐፍ እናስተምራለን። ሮሜ 4 ስታዩ ለማይሰራ አብርሃም አልሰራም ይለናል። ያዕቆብ ደግሞ አብርሃም ሰራ ይለናል። እዚህኛው ላይ የተገለጠው እምነት የመዳን እምነት አይደለም። ለመዳን እምነት አትሰሩ። ምንም ሳትሰራ በቀኝ አስበኝ፣ ዛሬ አስበኝ ካልክ ገነት ትገባለህ ይልሃል። እስቲ አንድ ጊዜ አሜን ብለዋል። በልብ ለማይሰራ ኃጢአተኛው እንዲያጸድቅ ለሚያምን እምነቱ ጽድቅ ሆኖ ይቆጠርለታል። የያዕቆብ የእምነት አይነት ግን በየዕለት ሕይወታችን ላይ ያመንነው እምነት ተግባራዊ የሚሆነው ስናደርግ ነው። በ action ነው። Act ማድረግ አለብን። ና ሲልህ መምጣት አለብን። አምነህ መርከብ ውስጥ ብትቀመጥ supernatural የሆነውን life experience አታደርግም። አምነህ ግን act ብታደርግ ባመንከው ነገር ላይ በውሃ ላይ ትሄዳለህ። እስቲ አንድ ጊዜ አሜን በለዋል። ሉቃስ 5 ላይ መረባችሁን በዚህ ጣሉ አላቸው። ስንደክም አድረናል አሉ። ጣሉ ሲላቸው በቃል act እናደርጋለን፣ በቃል እንጥላለን። እስቲ በቃል እጥላለሁ በሉ። ልክ act ሲያደርጉ ባዶ የነበረው፣ lack የነበረው፣ ምንም የሌለው ባህር፣ ምንም የሌለው net፣ ምንም የሌለው መርከብ አሳዎች ሞሉበት። ምክንያቱም faith without action ወይም እምነት ያለ ስራ የሞተ ነው። ስለዚህ አመንኩኝ ካልክ ባመንክበት area ላይ act ማድረግ ተግባራዊ ይሆናል። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በለዋል። እስቲ አንድ ጊዜ አሜን በለዋል። ስለዚህ action የሚለው ለኢያሱ ምንድን ነው ያለው? የዚህ መጽሐፍ ቃል ከአፍህ አይለይ ካለው በኋላ ትጠብቀውና ታደርገው ዘንድ ወይም በቃሉ act ታደርግ ዘንድ። ክብር ለኢየሱስ ይሁን። ስለዚህ በህይወታችን ላይ ባመንበት area ላይ እንደ እግዚአብሔር ቃል act ስናደርግ፣ በተቀበልነው ነገር ላይ ልክ በዛ ቃል act ስናደርግ ውጤት ሆኖ ይገለጣል። ክብር ለኢየሱስ ይሁን። ስለዚህ ያ act ያላደረግንበት area ላይ አሁን ይሄ ቤተክርስቲያን እንዲሰፋ ብንፈልግ፣ ሰዎች እንዲባረኩ ብንፈልግ፣ ሰዎች discipleship እንዲማሩ ብንፈልግ ነፍስ ናት። ፕላን ባናረግ፣ እንዴት እንደሚማሩ ባናስብ ብንል ከስጋ የተለየች ነፍስ የሞተች እንደሆነ ፕላናችን ያለ ድርጊት ያለ መገለጥ ብዙ ራእይ የተሸከመ nothing የሆነ ህይወት ነው የሚኖረው ማለት ነው። ነገር ግን act ስናደርግ እያንዳንዷ ራእይ አካላዊ ዓለም ላይ ትገለጣለች። እምነትም ማለት በውስጣችን አምነን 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 ባመንነው area ላይ ወደ ነገሩ ካልሄድን፣ አንድ ሰው ቢማር successful እንደሚሆን ያመነ ሰው school ሄዶ ይመዘገባል። ቢነግድ successful የሚሆነው፣ ቢያገለግል በሆነ area ላይ ካመነ Act እስካላደረገ ድረስ እምነቱ እና እሱ ከነገሩ ጋር አብሮ ይሄዳል። ልክ ግን እምነት የሚባለው ነገር action ነው። ኢየሱስ ጌታ ነው። ልክ ያመኑ ሰዎች ይለናል ያዕቆብ፣ ረዓብ አመነች። ምን አደረገች? ቀዩን ፈትል አሰመረች። አያችሁ፣ ለምን? እምነቷ በተግባር ስለተቀየረ እምነቷ ደህንነትን አመጣላት ማለት ነው። ስለዚህ በእግዚአብሔር ቃል ውስጥ አዲስ ኪዳን ማለት አለማድረግ ማለት አይደለም። ኃጢአት አለመስራት፣ አለመዋሸት፣ አለመስረቅ ማድረግ ሳይሆን አዲስ ኪዳን ማድረግ ነው። እስቲ አንድ ጊዜ አሜን በለዋል። አትንካ አትንካ ሳይሆን መጽሐፋችን የሚለን መልካም አድርግ action ነው። ወንጌል ተናገር፣ ሰዎችን ውደድ። ብዙ ጊዜ religion አታድርግ ነው። አትጥላ፣ ሰዎችን ይህን አታድርግ፣ አትስረቅ፣ የሆነ ነገር አታድርግ እንጂ የምትገልጠው ህይወት አለ አይደለም የሚለው። የአዲስ ኪዳን እምነት ግን አለማድረግ አይደለም፣ ማድረግ ነው። ማድረጉ የተቀበልነው ህይወት፣ የተቀበልነው ጽድቅ፣ የተቀበልነው ኃይል በተግባር የሚገለጠው ባመንበት area ላይ act ስናደርግ ነው። እስቲ ባመንኩበት area ላይ በለው act አደርጋለሁ በለው። ክብር ለኢየሱስ ይሁን። ያን ጊዜ እምነታችን ከነፍስ ጋር ተጋብታ ነፍስና ስጋ በአንድ ላይ ሆነው ይሰራሉ። የሞተ ሰውስ ስጋው በድኑ ወድቋል፣ ነፍስ ወደ ፈጣሪ ሄዳለች። ሕያው የሆነስ ነፍሱና ስጋው harmony ኖሯቸው ተግባር ነፍስ ታስባለች፣ አካል ይገልጣል። ነፍስ ፕላን ታደርጋለች፣ አካል ይገልጣል። ነፍስ ታቅዳለች፣ አካል ይገልጣል። የሞተስ ነፍስ ሰማይ ነው ያለችው ወይ ምድር ነው ያለችው። ከነፍስ የተለየ ስጋ ምንም አያደርግም። ራእይ ወይም ነፍስ ማለት ራእይ ነው። ነፍስ ማለት ገዢነት ነው። ነፍስ ማለት ፍሬያማነት ነው። ነፍስ ማለት ሀሳብ ዓለም ነው። ነፍስ ማለት የነገር ምንጭ ነው አይደል እንዴ? አካል ደግሞ መገለጫ ማለት ነው፣ ማድረጊያ ማለት ነው፣ weapon መስሪያ ማለት ነው። እንደዚሁ እምነት በውስጣችን ከገባ በኋላ ባመንበት area ላይ በምናደርጋቸው አክሽኖች ማለት ነው። አንድ ነገር ልንገራችሁና እንጸልያለን። ለምሳሌ እግዚአብሔር ወደ ርስት ግቡ አላቸው። ወደ ርስት ግቡ ሲላቸው ወደ ርስት እየሄዱ እያለ በውስጣቸው ያለ ነገር አለቀ፣ የራእይ ዓለማቸው። ከዛ በኋላ ከዮርዳኖስ ማዶ ሁለት ነገድ እኩሌታ የሮቤልና የጋድ ነገድ ዮርዳኖስን አንሻገርም፣ እግዚአብሔር ወደ ሰጠን ርስት ምን አናደርግም አንገባም አሉ። ሌሎቹ ደግሞ ቀጠሉ። ሲቀጥሉ ኢያሱ 13 ላይ ርስትን እየተከፋፈሉ እያለ አትማ እግዚአብሔር የሰጣችሁን ርስት ለመውረስ ቸል ለምን ነው የምትሉት? ወይም ከነገሩ መገለጥ ለምን ነው የምትተዉት አላቸው። ስለዚህ ምን ማለት ነው? እግዚአብሔር ምንም እንኳን ራእይን ቢያይላቸው፣ ምንም እንኳን prophetic future ን destiny ን ወይም ትንቢታዊ ፍጻሜን ቢያይላቸውም እነሱ ግን act ስላላደረጉ በተቀበሉትና በሰሙት ነገር ስላልተገለጡ ርስታቸውና የውስጣቸው ዓለም አልተገናኘም። ወይም በአምላክ የታየላቸው የተሰጣቸው prophetic እይታ ትንቢታዊ ርስትና እነሱ ያሉበት situation አልተገናኘም። እነሱ ያሉበትን ሁኔታ ከተሰጣቸው ርስት ጋር ከተሰጣቸው ትንቢታዊ ርስት ጋር የሚያመጣጥነው ወይም አንድ ሰው ለምሳሌ ሲያድግ ማለት ነው አልጋው ይቀየራል። 8 ዓመት ሲሞላው አልጋው ይቀየራል። 10 ዓመት ሲሞላው አልጋው ይቀየራል። እያደገ ይሄዳል። ለምን? በዛ ቁመት ያችን ርስት መያዝ አይችልም። የ6 ዓመት ልጅ የሚያድግበት አልጋ ላይ ትልቁ ሰውዬ አይተኛም። እሱ ካላደገ ግን አልጋ አትቀይርም። That's why ድንክ አልጋ ላይ ያለ ነው ማለት ነው። ውስጣችን ሲያድግ ግን ርስታችን እንደዛው ይሆናል። አሁን በእምነት act ስናደርግ ርስትን እያሰፋን እንሄዳለን። እስቲ አንድ ጊዜ አሜን በሉ። ስለዚህ የእግዚአብሔር ቃል ይሄ golden chain የሚባለውን እንደ ዘር እንቀበላለን፣ meditate እናደርገዋለን፣ confess እናደርገዋለን፣ act እናደርጋለን። በህይወታችን ላይ የእግዚአብሔር ቃል ተጨባጭ እውነት ሆኖ ይገለጣል። እስቲ እንቆማለን። ክብር ለኢየሱስ ይሁን። ዛሬ የምንፈልገው ለውጥ ነው። ኢየሱስ ጌታ ነው። በህይወታችን፣ በነፍሳችን፣ በአእምሯችን፣ በስሜታችን፣ በ life ኣችን ላይ ለውጥን በእግዚአብሔር ቃል ብርሃን፣ ለውጥን በሰማንበት አቅጣጫ፣ ለውጥን በጤናችን ላይ፣ ሶቶሪያ፣ ከሞት መዳን፣ ከበሽታ መዳን፣ ከድህነት መዳን። እስቲ ፓስተር ሰዋሰው መጥቶ ይጸልይልናል። ሁላችሁም እጆቻችሁን ዘርጉና በጌታ በኢየሱስ ስም ይህን salvation በራእያችን ላይ፣ ይህን salvation በህይወታችን ላይ፣ ይህን salvation በ life ኣችን ላይ እናውጃለን። ኢየሱስ ጌታ ነው። ሶቶሪያን ዛሬ በጌታ በኢየሱስ ክርስቶስ ስም በህይወቶቻችን ላይ፣ በህይወት አቅጣጫዎቻችን ላይ እስቲ ጸልዩ። እጆቻችሁን አንሱና ሃሌሉያ። ሸቤሬቦ ራዲያ ፌኒያ ፕሮባ ጋንዳ ላባዲያ ሴፕራቺኒያ ፕሮባ ላባዲያ ኬቤሬቦ ሴፕራቺኒያ ፕሮባ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ለሁለንተናዊ ለውጥ እንዘጋጃለን።
አሜን።
ለሁለንተናዊ ለውጥ እንዘጋጃለን። ለሁለንተናዊ total transformation, total transformation። ሃሌሉያ። እንግዲህ ሃሌሉያ፣ ጳውሎስ ሲናገር ምን አለ? ከእኔ የሰማችሁትን ቃል ሃሌሉያ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አልተቀበላችሁትም አለ። Receive ስታደርጉት አላቸው ለተሰሎንቄ ሰዎች። ስለዚህ ደግሞ እንዴት ከጣዖታችሁ ወደ እግዚአብሔር ዞር እንዳላችሁ እናውቃለን አለ። ምክንያቱም እንደሚሰራ እንደ እግዚአብሔር ስለተቀበላችሁ፣ በውስጣችሁ ሁለንተናዊ ለውጥን ስላመጣ በአንድ ጊዜ direction ኣችሁን ሃሌሉያ ወደ sun አደረጋችሁት። ለለውጥ ራሳችሁን አዘጋጃችሁ። ለለውጥ ራሳችንን እናዘጋጃለን እንደሚሰራ በኢየሱስ ክርስቶስ ስም ዛሬ receive እናደርገዋለን እንደሚሰራ። ስለዚህ ከጣዖታችን ዞር እንዴት እንዳላችሁ ወዲያው direction ኣችሁን totally transformation ለማድረግ ለውጥን አመጣችሁ አላቸው። ለማደግ፣ ለመነሳት፣ ሃሌሉያ፣ ከጨለማ በአንዴ ወደሚደነቀው ብርሃን የተለወጣችሁበት ምክንያት አላቸው። ምክንያቱም እናንተ የመጣውን ቃል የአቀባበላችሁ ለውጥን የወሰነው አለው። ስትቀበሉት እንደ religion ዝም ብሎ እንደመጣ፣ ዛሬም ደግሞ እንደ ስብከት፣ እንደ ትምህርት፣ እንደ idea፣ እንደ doctrine እንደሆነ ነገር ደግሞ ኦ ዛሬ ደግሞ የጴጥሮስ ነው፣ ዛሬ ፖል ብላችሁ ሳይሆን እግዚአብሔር በእናንተ ውስጥ ሆኖ word ን እንደተናገረ፣ ቃሉ እውቀትን እንዳመጣ፣ ህይወታችሁ ውስጥ dynamic ነገር እንዳመጣ፣ ሶቶሪያ እንዳመጣ ተቀበላችሁ። በኢየሱስ ስም ዛሬ ለሁለንተናችን እንዲለወጥ የእግዚአብሔር ቃል እንደሚሰራ አድርገን እንቀበለዋለን። ዛሬ የእግዚአብሔር ቃል መጥቶልናል። ለሁለንተናዊ ለውጥ ራሳችን እናዘጋጃለን። ስለዚህ ቃሉ በውስጣችን ስሩን ይዞ ይወጣል። ልባችን ውስጥ የሆነ ነገርን ይዞ ይወጣል። ፍሬ ሊያወጣ የሚችል፣ ነገ ህይወታችን ሊቀይር የሚችል፣ ዛሬ ሁለንተናዊ ለውጥ በኢየሱስ ተዘጋጅተናል። ለመለወጥ ተዘጋጅተናል። 2016 የ glorious year እንዲሆን ከፈለጋችሁ የመጣውን ቃል በህይወታችን በውስጣችን ይለቀቅ ያለውን ቃል፣ የሞገስን ቃል ዛሬ receive እናደርገዋለን። የመጣውን idea የእግዚአብሔር ነው በኢየሱስ ስም። እግዚአብሔር ከላይ ሆኖ እንደተናገረ፣ እግዚአብሔር ከኛ ውስጥ ሆኖ እንደተናገረ፣ ቃሉ በአፋችንና በልባችን ሆኖ እንደቀረበ አድርገን ሃሌሉያ ማን ያመጣልናል እንዳንል ዛሬ ቃሉ በኢየሱስ ስም በአፋችንና በልባችን ሆኖ ቀርቦልናል። እንደሚሰራ እንደ እግዚአብሔር ቃል ነገራችንን እንደሚለውጥ በኢየሱስ ስም ለሁለንተናዊ ለውጥ ራሳችንን እናዘጋጃለን። Receive እናደርገዋለን። ቃሉ በኢየሱስ ስም receive አድርጉት፣ receive አድርጉት። ምክንያቱም የእግዚአብሔር mind ሊሰራ መጥቷል። ቃሉ የላኩትን ሊፈጽም መጥቷል ብሏልና ያሰበውን፣ ሃሌሉያ፣ እግዚአብሔር ያሰበው፣ በክርስቶስ ያሰበውን፣ ገና ዓለም ሳይፈጠር በክርስቶስ ያሰበውን፣ ክርስቶስ በመስቀል ላይ የሰራውን ስራ፣ idea ውን፣ ሀሳቡን ሁሉ ሊፈጽም የሚችልበት potential አለውና receive ያደረግነው ቃል ፈጽሞ አይደለም አለ እግዚአብሔር። ስለ የላኩትን idea ና ሀሳብ ሳይፈጽም ፈጽሞ አይመለስም። በኢየሱስ ስም receive እናደርገዋለን። Receive እናደርገዋለን። በልባችሁ receive አድርጉት። እስኪ አሁን I receive it in the name of Jesus. I receive it in the name of Jesus. I receive it በኢየሱስ ስም፣ በኢየሱስ ስም። እንደ ዘር እቀበለዋለሁ፣ እንደሚሰራ እቀበለዋለሁ፣ እንደ እግዚአብሔር ቃል እቀበለዋለሁ። የእግዚአብሔር mind አለበት፣ የእግዚአብሔር አመለካከት አለበት፣ የእግዚአብሔር vision አለበት፣ እግዚአብሔር የሚሰራው ውጤት አለበት። ውጤቱም እዛ ውስጥ አለ። ሀሳቡ ውስጥ ውጤቱ አለ፣ reason ኑ አለው። ሃሌሉያ። ውጤቱም አብረን ነው የምንሰማው። Receive እናደርገዋለን። Vision ኑን እግዚአብሔር አርኪቴክት ያደረገው word አለ እዛ ውስጥ፣ eternal የሆነ ነገር ነው። በኢየሱስ ስም I receive it, I receive it, I receive it። ሕጉን በቀንና በሌሊት ደግሞ አሰላስለዋለሁ፣ አስበዋለሁ፣ receive አደርገዋለሁ፣ አስበዋለሁ፣ እናገረዋለሁ። I will act upon the faith። ሃሌሉያ። ሴትዮዋም ደግሞ ብነካው ስትል፣ ብነካው።
ብይዘው ብዳስሰው ወዲያው እፈወሳለሁ አለች። She act upon the faith. ሃሌሉያ። I receive it. I meditate the word of God. I proclaim አደርገዋለሁ። እንደገና ደግሞ act አደርገዋለሁ። ሄደችና ይላል ደም ይፈሳት የነበረችዋ ሴት ዛሬ አለች ሄጄ ብነካው፣ if act upon the faith፣ ሃሌሉያ፣ ሄጄ ብዳስሰው፣ ጨርቁን ብነካው power transform ያደርገኛል አለች። ራሷን ለሁለንተናዊ ለውጥ አዘጋጀች። መዳን ዝም ብሎ ይመጣል ብላ ቁጭ ብላ አልጠበቀችም። የሆነ ነገር አንድ ነገር ይገኝልኛል ብላ እድሜዋን ቁጭ ብላ አልጠበቀችም። She ran፣ ሃሌሉያ፣ ሄደች ወደምታገኝበት፣ እምነትን ወደምትይዝበት፣ ወደምትጨብጥበት ሄደችና ልክ ስትነካው ይላል power ከእርሱ ወጣ፣ transformation ከእሱ ወጣ። ስለዚህ ለሁለንተና ለውጥ ራሷን አዘጋጅታ ስለነበረ ነገን ሃሌሉያ ሕይወቷን ልትለውጥ ብዬ ተናገረች ብላ አሰበች፣ ሄደች፣ ተናገረች። ዛሬ በኢየሱስ ስም ከዛ ዓለም እንወጣለን። አሁን ደግሞ በኢየሱስ ስም act የምናደርግበት ዘመናችን ነው። Receive አድርገን ነው፣ እያሰላሰልነው ነው፣ እየተናገርነው ነው። Act እናደርጋለን፣ act እናደርጋለን። ወንጌል ለፍጥረት ሁሉ ስበኩ ተብሎ ተናግሯል። ይሄ ነገር በ word በአየር ላይ ብቻ ያለ ቃል ከሆነ ሄደን ግን ወደ እኛ receive ካላደረግነው፣ meditate ካላደረግነው፣ ሄደን ደግሞ ካልተናገርነው በዛው በአየር ላይ ብቻ እንደተነገረ ይቀራል። Word ብቻ እንደሆነ ይቀራል። ዛሬ ግን በኢየሱስ ስም ለ transformation ራሳችን እናዘጋጃለን። Act ለማድረግ በኢየሱስ act ታደርጋላችሁ። This is transformation ዘመን።